ቤተሰብ፣ እኔ የሰማሁት ጉድ እናንተ ሰምታችሁ ይሆን? እናንተ ሰምታችሁ ይሆን? ይኸውላችሁ ይሄ ባለቤቷ ነው። የተላከልኝን message በሙሉ አሰማችኋለሁኝ። ከኔ ጋር ሙሉ ቪዲዮውን ተከታተሉኝ። Okay፣ ይሄ ባለቤቷ ነው። በነገራችን ላይ አሁን ይሄ ባለቤቷ አብሯት አይደለም፣ ልጁም የራሷ ነው። ይህንን ላንብብላችሁ። የተላከልኝ ከባድ ሚስጥርና message ነው። ሰላም እህት፣ ትላንት ለአብርሽ ዝግጅት ያዘጋጀችው ልጅ አውቃታለሁ። ልጁም የእሷ ነው። እናም አብርሽ ይህን አያውቅም፣ ይጠንቀቅ። ከባሏ ጋር ተለያይታለች። ጉድ! እናም አብርሽን እንዳይጎዱት መረጃ እንዳይያዝበት ይጠንቀቅ። ተልካ ነው። መቅዲም ዋሽታለች። ልጁ የልጅቷ ነው። ከዚህ ሁሉ ሴራ ተባባሪ ሩታም ጭምር ናት። ሮቤል አለበት። በእናትሽ እኔ ፎቶዬንም ስሜንም እንዳትናገሪ፣ ለእኔ ከባድ ነው ስለሚያውቁኝ ብቻ አደራሽን ቪዲዮ ስሪ። አብርሽ እንዲነቃ እንዳይሸወድ ከባድ ነገር ነው። አብርሽ ያጠመዱበት ሴራ እጅግ በጣም ከአቅም በላይ ነው እያለች ነው። አንድ እህቴ ናት ይህንን message የላከችልኝ። ትላንት ቪዲዮ ስለቅ ስልክሽን ስልክሽን አለችኝ። ስልኬን ላኩላት ማለት ነው። ስልኬን ከላኩላት በኋላ ያለውን መረጃ ድምፄን እንዳታወጪ ስለሚያውቁኝ በደንብ ሁሉም ያውቁኛል አለች። አብርሽም ያቀኛል፣ ልጅቷም ታቀኛለች፣ ሁሉም ሩታም ታቀኛለች። ግን እኔ ሚስጥሩን አውቃለሁኝ፣ እንዳልነግር ፈርቼ ነው፣ ለደህንነቴ ፈርቼ ነው። እና ይህም መረጃ እባክሽን አድርሽልኝ ብላኝ ነው ማለት ነው። እና ልጅቷ አዎ ባለትዳር ናት። አይገርማችሁ? ትዳሯ ግን ፈታለች። አዩ እኔ ምለው ትዳራችሁ ስትፈቱ የሆነ ሰው ጋር እየሄዳችሁ ፍጥ የምትሉ ሴቶች ግን ምን እየሆናችሁ ነው? የምር ምን እየሆናችሁ ነው? እንዴ ትላንት አብርሽን እኮ አይታችኋል። ጸጉሩን ትነካኳለች፣ እጇን ደረቱ ላይ ታደርጋለች። የሆነማ ተልኮማ አላት፣ ታስታውቃለች። የሆነ ተልኮ ስላላት ነው። ልጁ ራሷ ላይ ያችሁ እንዴት እሷ ላይ ቁጭ እንዳለ so ይሄን ነገር አብርሽ አያውቅም። ሲያሳዝን አብርሽ አያውቅም። አብርሽ የሆነ ወጥመድ የሆነ ሴራ እሱ ላይ ሊያሴሩ እንደተዘጋጁ በቀላሉ ማወቅ ይቻላል guys፣ በቀላሉ ማለት ነው። በቀላሉ እባካችሁ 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 ይህን ቪዲዮ ይህን መልእክት ቆርጣችሁ ለአብርሽ አድርሱለት። በቃ ለአብርሽ አድርሱለት። ለዚህ ሁሉ ደግሞ ተጠያቂ እኔ። አብርሽ አንድ ነገር ቢሆን የሆነ ነገር ቢደርስበት የምሬን ነው ምላችሁ እኔ ሩታን አልፋታትም። ምክንያቱም ሩታ ለአብርሽ አላቅም እንዲህ እውነት ለሱ ካረገዘች እንዴት በዚህ ሁሉ ነገር አሳልፋ ትሰጠዋለች? ለምን አሳልፋ ትሰጠዋለች? እንዴት ከጎኑ አትሆንም? ብቻውን ሲሆን ቢያንስ እንኳን እንዴት ከጎኑ መሆን ያቅታታል? ሩታ ወደሽም ጠላሽም ለዚህ ሁሉ ተጠያቂ አንቺና አንቺ ነሽ። እመኝኝ እመኝኝ፣ እኔ አልፋታሽም። ምክንያቱም እያንዳንዱን ነገር ታውቂያለሽ። እነ ሮቤል ወንድሞችሽ ሳይሆኑ ወንድሞቼ ናቸው ብለሽ አመጣሻቸው። መቅዲ ልጇ ሳይሆን ልጇ እንዲሆን ቪዲዮ ሰራች፣ አለቀሰች እየያለች እንደገና ነገሩ እየተነቃባችሁ እየተነቃባችሁ ሲመጣ መቅዲ ልጁን አሳድግ እኔ ምንም ስለሌለ ምናምን ምናምን ብላ ተቀበጣጠረች። ስለዚህ እኛ ማናችሁም አብርሽ ላይ አንዲት ዘለላ ጸጉሩ እንኳን ብትነካ አልኳችሁ እኛ አንፋታችሁ አንፋታችሁም። የእውነት አንቺ ሩታ ግን የምር serious ግን የምሬን ነው ጌታ፣ አንቺ ግን ከአብርሽ ነው ያረገሽው። የእውነት እውነት ለመናገር ነው ያረገሽው። ቢሆንማ ትሳስሺለት ነበር፣ ቢሆንማ ታዝኒለት ነበረ። ግን አይመስለኝም። እኔ አብርሽ አሁንም ቢሆን የምሬን ነው ብቻ በሰላም ተገላገይ ብቻ አላቅም። ብቻ ግን እኔ አብርሽን ግን በጣም ነው እየተጎዳ ያለው በዚህ መሀል guys። ትላንትና እንዴት ነው እሷ የእሱን ፕሮግራም ልታዘጋጅ የቻለችው? Repost ያደርጋል ቲክቶክ ላይ ያላችሁ እናንተ የእሷ የዚችን ልጅ ቪዲዮ እንዴ ምን ችግር አለው? ሰው የዋህ እኮ ነው አብርሽ እኮ አሁን በቃ ያው አድናቂው ምናምን መስላው ሊሆን ይችላል። ግን እንዴት ነው እናንተ በሚሊየን ብር ወጪ አውጥታ ከጀርባቸውማ የሆነ ኃይለኛ ገንዘብ ያለው ሰው አለ። አብርሽን የሆነ ነገር ለማድረግ እየጣረ ያለ ሰው አለ። ምክንያቱም ይሄ process በትንሹ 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 እስከ ሚሊየን ብር ይጨርሳል። ይሄን ያዘጋጀችበት ፕሮግራም ይሄ ብር ማን ሰጣት? ተልካ መሆኑን የምታውቁት በዚህ ነው። ማን አዘጋጅለት አላት? ማናት እሷ? ከየት ነው የመጣችው? ምንድን ነው አላማዋ? ገባችሁ? አብርሽ ግን የዋህ ነው ስላችሁ በምክንያት ነው። አብርሽ ግን ምንም አያውቅም አዛኝ ነው ስላችሁ በምክንያት ነው። ግን ደግሞ አይጠቅምክም አብርሽ፣ ነቃበል። ነገሮች እየከበዱብክ፣ ነገሮች እየከረሩብክ ነው። እኛ ላንተ ብለን ነው። ገብቶሃል? ከጎን ካለን እኛ እህቶች ከአንተ ጎን ነን።
ገባክ? ከአንተ ጎን ነን። ግን ደግሞ አንተ ጠንካራ መሆን አለብክ። በዙሪያክ የሚመጡ ሰዎች ማንነታቸውን ማጣራት አለብክ። ለምንድን ነው ወደ አንተ የሚመጡት? ማን ነው የሚልካቸው? ይሄንን ነገር ለምንድን ነው አንተ ማታጣራው? ለምንድን ነው የሚከብድክ? የከበደክ ምንድን ነው? ምክንያትክ ምንድን ነው? ስለዚህ እቺ ልጅ ባለትዳር ናት። ዞሮ ዞሮ አንድ እውነት የምነግራችሁ ነገር ግን ትዳሯ ፈርሷል፣ ባሏን ፈታለች አሉ። ይሄ ልጅም የእሷ ነው እየተባለ ነው። ከልጇ ጋር አብራው የተነሳችው ፎቶ ማስረጃ አለ፣ ይመጣል ተብሏል። እለጥፍላችኋለሁኝ እለጥፍላችኋለሁ በቀጣይ ቪዲዮ ከነ ልጇ የተነሳችው ቪዲዮ፣ የሰርጓ ቬሎ ለብሳ ከዛ ከፈታችሁ ባሏ ጋር የተነሳቻቸው ፎቶዎች እንዳለ ይለጠፍላችኋል። ተረጋጉ፣ ጠብቁ። በቀጣይ ቪዲዮ ወደሽም ጠላሽም ይሄን ቪዲዮ ከሰማሽ ካየሽው ትሰሚያለሻ፣ ከአብርሽ ራቂ፣ በአጭሩ ማለት ነው። በአጭሩ ከአብርሽ ራቂ። ስላንቺ መስረጃ መረጃዎች እኛ ለማምጣት በጣም ቀላል ነው። የትም አይደለም ያለሽው፣ አዲስ አበባ ሸገር መሀል ላይ ነው። ገብቶሻል። ስለዚህ ማንም አያቀኝም ማለትና ህዝቡን መሸወድ አይቻልም። ገብቶሻል። አንቺ የመጣሽው ተልከሽ ነው፣ በገንዘብ ነው፣ ተከፍሎሽ ነው። ስለዚህ የእሱን ፕሮግራም ማንም አዘጋጂ አላደረገሽም። እሱ ብዙ ጓደኞች አሉት፣ ብዙ ዘመዶች አሉት፣ ቤተሰቦች አሉት። አንቺ ማነሽ? ከየት ነው የመጣሽው? ማን የላካሽ? አላማሽ ምንድን ነው? ይሄንን እንድታብራሪ እንፈልጋለን። አብርሽ ተጠንቀቅ፣ አብርሽ ተጠንቀቅ። ከባድ የሆነ አደገኛ የሆነ ወጥመድ ውስጥ እየገባክ ነው፣ እየገባክ ነው። እኛ የምንነግርክን ነገር ሁሉ ብትሰማን ዛሬ እዚህ ባልደረስክ ነበር። እኛ ቀድመን ነው መረጃ ካንተ ቀድሞ ነው የሚደርሰን፣ ካንተ ቀድሞ ማለት ነው። ሁሌ ነው የምንልክ ነገሮች በሙሉ እየደረሱ ነው የምንልክ። ቀድመን አብርሽ እንዲኮ ነው ስንልክ አንተ ላይ እየደረሰ ነው። አብርሽ እንዲኮ ነው ስንልክ አንተ ላይ እየደረሰ ነው። ስለዚህ አሁንም ወደድክም ጠላህም እንድትጠነቀቅ እንፈልጋለን ወንድማችን፣ እንድትጎዳብን የማንም መጫወቻ እንድትሆን በፍጹም አንፈልግም። ስለዚህ ወደድክም ጠላክም አብርሽ ራስክን ጠብቅ። የትም ቦታ ከማንም ጋር እንዳትንቀሳቀስ፣ ተረጋግተህ ቁጭ በል። ምንም እንዲደርስብህ አንፈልግም። ምንም ነገር ከደበረክ ብቻህን መሆን ካስጠላክ ወይም ደግሞ ወደ ቡታጀራ ሂድ፣ ወደ ቤተሰቦችክ ሂድ። እንዲህ በጣም ከባድ ነገር በጣም ከሚባለው በላይ ማለት ነው። ምን ያክል እርምጃ እንደሚራመዱ አያችሁ። የእሱን ፕሮግራም እነሱ አክባሪዎች ሆነው ሲመጡ የትኛው ወዳጅ ሆናችሁ ነው እናንተ የእሱን ፕሮግራም የምታከብሩት? ከመቼ ጀምሮ? ስለዚህ በጣም ነው የሚያሳዝነው፣ በጣም ነው የሚያሳፍረው። በዚህ ሁኔታ አንድን ሰው ለመጉዳት ይህን ያክል እርምጃ መራመድ በራሱ በጣም ያሳዝናል፣ በጣም ያሳፍራል። እኔ በጣም አዝኛለሁ በተፈጠረው ነገር ሁሉ በጣም ከፍቶኛል የእውነት። ሁላችሁም ሀሳብ አስተያየታችሁን comment ላይ ጻፉ። አስተያየታችሁን በነጻነት ጻፉ። እያንዳንዷን ነገር እያንዳንዷን ሚስጥራትን ከነ ፎቶ ማስረጃ ከመውጣት ወደ ኋላ አንልም። ምክንያቱም የምንወደውና የምናከብረው የምናደንቀው ሰው ማንም ሰው እንትን እንዲልብን አንፈልግም፣ እንዲጫወትበት አንፈልግም። በተለይ አብርሽም ማናችሁም እንድትጫወቱበት አንፈቅድላችሁ። በቃ ይሄ ነው ለዛሬ የነበረኝ ይሄ ነው። Like፣ share፣ subscribe አድርጉ። ይሄን ቪዲዮ ሙሉን ቆራርጣችሁ ለአብርሽ አድርሱ። አብርሽ መንቃት አለበት። ከዚህ በላይ መጎዳት፣ ከዚህ በላይ የህሊና እስረኛ ማድረግ የለባቸውም። ይበቃቸዋል፣ ይበቃቸዋል።